ከመጸለይም ከመስገድም ከመጾምም ሁሉ በላይ መታዘዝ ትልቅ ክብር ነው የሚያሰጠው። አንዱ ምን አረገ? የአንድ መነኩሴ አገልጋይ ሆኖ ሲኖር እኔ ከዚህ በኋላ የሰው ረድ መሆን ሰልችቶኛል፣ የምፈልገው ከዚህ በኋላ ለራሴ በዓት ሆኜ ደግሞ እኔም የተከበርኩ ሰው መሆን እፈልጋለሁ፣ ለራሴ ደግሞ መነኩሴ ልሆን አላቸው። ነው በጣም ጥሩ። አንተ እንግዲህ መነኩሴ ከመሆኑ በፊት አንድ ስራ እንስራ። እሺ ራቅ ብለን አንዲት ጎጆ እንስራና እዚያች ውስጥ ገብተህ ምን ቁጭ በል። ምን አሉት መሰላችሁ? ዝም ብለህ ብላ ከበዓት እንዳትወጣ አሉት። እየበላ ተኛ ነው ያሉት። ኋላ እሺ ብሎ 3 ቀን አደረና በሶስተኛው ቀን ሰይጣን ምን ይለዋል መሰላችሁ? ቆይ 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 አባ ግን ካሉኝ ነገር ሁሉ ለምን ጸልይ አላሉኝም አለ። ደግሞ እንግዲህ እሳቸው ጸልይ አላሉ፣ ብላ ሌላ ነገር እንዳታደርግ ነው ያሉት። ከዚያ በኋላ ለምን እየበላ ስጋ ሲሰለጥንበት ትዕግስትን እንዲለምድ ነው። ለምን ነው ጸልይ ያሉኝ? አይ እማ ጸልያለሁ ብሎ ጸለየ። እሳቸው ብላ እንዳሉ እየበላ ይተኛ ሳለ 3 ቀን በሰላም አደረ። መጸለይ አለብኝ ብሎ የጸለየ ዕለት ግን አንድ ቀን ማደር አድርጎት ሌሊት መንፈቀ ሌሊት እየሮጠ ሄደ በዓቱን ከፍቶ። 7 ቀን ቆየኝና በስምንተኛው ቀን እመጣለሁ ነበር ያሉት። ኋላ ክፈቱልኝ አላቸው። አልከፍትም፣ አንተ ልብህን ስላልከፈትክ አልከፍትም ብለው ኧረ አውሬ ይበላኛል ይብላ አሳደሩት። ማለዳ ተመልከቱ፣ ምን ሆነ ነው እንደዚህ ያልከዋል? አይ እኔማ እንደዚህ ያልኩት ጸሎት ስላልነገሩ በዚህ ተናድጄ ጸልያለሁ አለ። ይሄ ነው መታዘዝ ነው የሚያከብር። እኔ ምንም ነገር እንዳታደርግ ዝም ብለህ ብላ አላልኩህም ወይ? አንተ ከምትመሰርተው ጽድቅ የምትፈጽመው የትእዛዝ ጽድቅ ይበልጥ ነበረ። ከዚህ በኋላ እንዲህ እንዳይደግም ብለው ገስጸው እየታዘዘ ኑሮ እሱም የበቃ ባይታዊ እስኪሆን ድረስ ለክብር በቃ ይላል። ስለዚህ በገዛ ራሱ ካቋቋመው ጸሎት ይልቅ አሁን በገዳም መነኮሳት የሚያደርጋቸው ነው ዘግተህ ጸልይ፣ መታዘዙ እንዲሰለቸው እንዲንቅ ማድረግ ማለት ነው። ሁላችንም የአዛዥነትን ስሜት እንፈልገዋለን። ስለዚህ አሁንም መታዘዝ ያስከብራል። አንድ ብቻ ሀሳብ ተናግሬ ጨረስኩ። አንድ ሰው እንዲሁ ረዳቸውን አንድ ትልቅ አውሬ ያለ አጠገባቸው መቃብር ቤት ውስጥ ስጋ እያመጣ ይበላል። ያ አውሬ ከደራጎን የበለጠ ነው። ከደራጎን የሚበልጥ አውሬ ነው። ያንን አውሬ እያመጣ ስጋ ይበላል፣ ያተረፈውን ጥሎ ይሄዳል። ማንም ሰው እዚያች መቃብር ቤት አይበላም፣ አይገባም። እሳቸው ደቀ መዝሙራቸውን ሊፈትኑት ምን አሉ? በጣም ታዛዥ ደቀ መዝሙር አሏቸው። እንዲህ አሉ፣ ሂድና አባ ዮሐንስ ይባላሉ። ሂድና ያ አውሬ ያተረፈውን ስጋ ይዘህልኝ አሉ። ሊበላ ሲመጣ ደግሞ አባ ዮሐንስ ነው ያሉኝ በለው አሉት። እሺ ብሎ ሄደ። ስጋውን ብድግ ሲያደርግ የአውሬ መጣ። አንበሳ የሚውጥ አውሬ ነው። እኔ አይደለሁም አባ ዮሐንስ ነው ያሉኝ አሉት። ከዚያ በኋላ ቆመ አውሬው፣ ስጋውን ይዞ መጣ። ኋላ ምንድን ያሉት? እንዲያውም ሲልኩት ምን አሉት? አይ ቆይ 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 ረስቸው፣ አውሬውንም ይዘህልኝ አስረህ አሉት። ሄደና ቆመ አውሬው። መጨረሻ ላይ ና ብሎ ወደ ሲቀርብ ደግሞ አውሬው ሲያጉረመርም እኔ አይደለሁም አባ ዮሐንስ ነው ና ያሉ አለ። አውሬው የአውሬ ከአንበሳ የሚበልጥ አውሬ ተጎንብሶ እየተጎተተ መጣ። ይዞ መጥቶ አስረከባቸው። እሳቸው ግን እንዳይታበይ ብለው ምን አሉት መሰላችሁ? አንተ የማትረባ ጥቅም የማትሰራ ያላልኩህን አውሬ ታመጣለህ አሉት። ለምን በመታዘዜ እንዲህ ያለ ታምር አደረግኩ እንዳይሉ ነው። ደግሞ መቼስ ደግሞ የኛ ምጽድቃችን እኮ ክፉ አይደል? አሁን እኮ ሳምንት እኮ አሟልተን ውዳሴ ማርያም ብንደግም እኮ ትዕቢታችን አያስቀምጥም። ምን ምጣደን የምንቀርብ ፊታችን ሸፍነን ተውት እባካችሁ የከንቱ ዓለም ማለት ነው የሚጀምረው ሰው ማለት ነው። መመጻ እንዲያው ምንም የሌለንን ማለት ነው። ስለዚህ ደግሞ ታምር ያደረግን ሁሉ ይመስለናል፣ በቃ የበቃን እስኪመስለን ድረስ። እና መልመድ ያለብን መታዘዝ፣ መርጦ መታዘዝ አይደለም፣ ሳይመርጡ ሳይጠራጠሩ መታዘዝ። አሁን ምን ምለው ይሄንን ነው። ለካህናት መታዘዝ፣ ለእናት አባት መታዘዝ፣ ለቅዱስ ሲኖዶስ መታዘዝ፣ ለቤተ ክህነት መታዘዝ፣ ለሊቃነ ጳጳሳት መታዘዝ፣ ለንስሐ አባት መታዘዝ መልመድ አለብን። ይሄ ብቻ እንዳይመስላችሁ ለልጆቻችሁ እንኳን ቢሆን መታዘዝ ልመዱ። አባ ያንን ያንን ስጠኝ ሲሉ ዝም በል ሌላ ስራ ላይ ነኝ ካላችሁት ያ ልጅ ነገ አይታዘዝም። ዛሬ እሺ ካላችሁት ነገ ይታዘዛችኋል። ቅድስት ኢየሉጣን ከመከራ ያዳናት ለልጇ መታዘዟ ነው። ኢትፍሪም ብሎ ጨርቋን ጎትታ ሬ ምን ይላል አየህ የሚፈላ እሳት ሊከተኝ ነው ብትል እኮ ትችል ነበር። ተከተለችው፣ ገባች፣ አዳናት፣ ለእናቷ አክሊል አሰጣት። ልጆችንም ማዳመጥ መስማት ይገባል፣ መታዘዝ ይጠበቅብናል። ስለዚህ የምንታዘዝ ከሆነ መከራው ይቀርልናል። ለአባቶቻችን ለምናታዘዝ ለንስሐ አሁን እስኪ እግዚአብሔር ያሳያችሁ። አሁን ቀድሞ ሊቀ ጳጳስን ማየት ክርስቶስን እንደማየት ነው። ከሊቀ ጳጳስ መስቀል መሳለም ከክርስቶስ እንደመሳለም ነው የሚቆጠረው።
ዛሬ ሁሉንም ነገር ተራርገነዋል። ንስሐ አባቱን የሚሰማ የለም። አሁን ድሮ የንስሐ አባቱ እኔ ወለተ ማርያም ገብረ ማርያም ይሄን የምታረግ ከሆነ የእኔ ልጅ አይደለም ቢል ይተውት፣ ቀበሌ 14 ይዛለሁ። አይደለም እንደዚህ አይደለም የምንለው ዛሬ እንደዚያ እኮ ነው የምንለው ማለት ነው። ኧረ አባቴ ያመልጡኛል ወይም ቀበሌ 20 ዝለል ደግሞ ቀበሌው ጋር እንዳታጣሉ 10ም አድርጉት ከፈለጋችሁ 5 6 ማድረግ ትችላላችሁ። እኔ አሁን ተመልከቱ ምለው ይሄንን ነው። መታዘዝ መልመድ አለብን። ለምሳሌ ንስሐ እንገባለን። ንስሐ ገብተን ለምሳሌ 40 ስገድ ሳይል ዝም ብሎ በቃ እሺ ደህና ዋል ብሎ ይስደድ ካለ ትጸድቃለህ። ግን ይላል ደግሞ አንድ ቦታ ሄድና አንድ ንስሐ አባቴ ተናዝዤ ግን ልቤ ደስታ አልተሰማውምና እንደገና መናዘዝ እፈልጋለሁ። ለምን ስግደቱ አንሶኛል ይላል። መዳን የሚገባው በመታዘዝ ነው። ሂድና ሻይ ስጠጣ ዋል ካሉ መታዘዝ፣ ስገድ ካሉ መታዘዝ። የመታዘዝ ያድነናል። ሞት ወደዚህ ዓለም የገባው ባለመታዘዝ ነው። አሁንም የምናስወጣው በመታዘዝ ነው። ለሁሉም የምንታዘዘው እንደው ስለ እግዚአብሔር ብላችሁ ለጠማማም ቢሆን እንኳን ታዘዙ ይላል ቅዱስ ጴጥሮስ። ስለ እግዚአብሔር ብላችሁ ለጠማማ ሰው እንኳን ቢሆን ታዘዙ። ለጥመቱ ግን አንታዘዝም። ለጥመቱ አታዘዝም። ጠማማም ይሁን ምንም ይሁን ግን እንታዘዛለን። ከታዘዝን እግዚአብሔር እሺ ይለናል። ስለዚህ መከራ ከተቀበል፣ ንጽህናችን ከጠበቅ፣ ለማንኛውም ሰው መታዘዝን ከለመድን፣ ሃይማኖታችን የማይነካብን ከሆነ፣ በቤተ ክርስቲያን የማያስነካብን ከሆነ፣ የምንታዘዝ ንጹሕ የምንሆን መከራን የማንፈራ ከሆነ አትጠራጠሩ፣ እግዚአብሔር ነገም የቤተ ክርስቲያንን ክብር በምልአት በስፋት ያስቀጥለዋል። እግዚአብሔር አምላክ የተዋረድነውን እንድንከብር ያብቃን። ወስብሐት ለእግዚአብሔር። ይቆይ።